ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ስንት ሰው ደስተኛ ነው እግዚአብሔር ፊት በመሆኑ? ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። ፓስተር እንደተናገረው ከኢትዮጵያ ነው የመጣሁት፣ ከኢትዮጵያ ጉባኤ እግዚአብሔር ቤተ ክርስቲያን። ምናልባት ኃጢአት እንዳይሆንብኝ የቤተ ክርስቲያንን ሰላምታ ላቀርብላችሁ ፈልጋለሁ። እንደገና የቤተሰቦቼን በሸለቆ በከፍታ በምድረ በዳ ከኔ ጋር የከረመች አንድ ሚስት አለችኝ። እንደገና አራት ሴት ልጆች አሉ። ክብር ለኢየሱስ ይሁን። እንግዲህ እግዚአብሔር ደግሞ እድል ሰጥቶኝ ወደዚህ ወደ አሜሪካ መጥቼ ያለፉት 3 ሳምንታት ጌታን አገልግያለሁ። የተወሰነ ጊዜ አገለግልና እንደገና ወደ ኢትዮጵያ እመለሳለሁ። ዛሬም ደግሞ በዚህ በመካከላችሁ እንድገኝ እንደገናም ሁላችን ይቺ ቀን ከእግዚአብሔር የተሰጠችን ቀን ናት። ላይናችንም ድንቅ ናት። ቀን የሰጠን እድሜን የጨመረልን በዚህ ሁኔታ አምላክን እንድናመልክ ላደረገን ለታማኝ አምላክ እልልታ፣ ጭብጨባ፣ ውዳሴ ይሆን። አንዳችንም በብርታታችን፣ ብዙዎቻችን ደግሞ በይገባኛል ጥያቄ በዲሞክራሲ ዛሬ አልደረስንም። ጆሲ እንዳለ ምሕረቱ በዝቶልን የማናልፋቸውን ብዙ መሰናክሎች እያሳለፈን እየደገፈ እየደጋገፈ እዚህ አድርሶናል። ለዘላለም ታማኝ ነው እግዚአብሔር። ክብር ለገናና ስሙ ይሁን። በመቀጠልም ደግሞ ዛሬ በመካከላችሁ እንዲሆን ሁኔታ ላመቻቹ ለቤተ ክርስቲያን መሪዎች፣ ለተወደደው አገልጋይ ለፓስተር አበራም ጌታ ይባርካችሁ ማለት እወዳለሁ። እንግዲህ የእግዚአብሔር መንግስት በመያያዝ ነው የሚሰራ። አንድ ቀን ከምዕራብም ከምስራቅም ከአፍሪካም ሁላችን ተሰብስበን አንዱ ካህን በዙፋን ላይ ተቀምጦ ሁላችን አብረን ጌታን እናገለግላለን። ክብር ለኢየሱስ ይሆን። አሜን። ይገባዋል ለጌታ። የዛሬውን እግዚአብሔርን ሐሳብ ቶሎ ቶሎ ብዬ አካፍላችኋለሁ። ያለንን ሰዓት ተጠቅመን መጠቀም የሚገባኝን ሰዓት ብቻ እጠቀማለሁ። ነገም አብረን ስላለን ነገ መልካም የጸሎት ጊዜ ይኖረናል ብዬ ተስፋ አረጋለሁኝ። ብዙ ባሳለፍኳቸው ጊዜያቶች እግዚአብሔር ብዙ ቦታ በሄድኩባቸው መንፈሳዊ ታድሶ ሲያደርግ ብዙዎች መንፈስ ቅዱስ ሲሞሉ ሲነቃቁ አይቻለሁ። ይህ ነገር ደግሞ እግዚአብሔር በሕይወቴ የጀመረው ከ32 ዓመት ጀምሮ በዚህ ምሕረት ውስጥ የጠበቀኝ እግዚአብሔር የተባረከ ይሁን። ስለዚህ ነገም እንጸልያለን፣ መንፈስ ቅዱስ ያድሰናል። አሜን። እርጅና የለም በእግዚአብሔር ቤት ውስጥ። እርጅና የሚባል ነገር ሰይጣን አያየውም። ከኃይል ወደ ኃይል፣ ከክብር ወደ ክብር እንሄዳለን። የውጭ አካላችን እንኳን ቢደክም ቢያረጅ ውስጣችን ግን እየታደሰ ይሄዳል። ስለዚህ ዓለም አያሸንፈንም፣ መከራ አያሸንፈንም። አሜን። አሸናፊዎች ሆነን ሩጫችንን በድል እንጨርሳለን። ኃይልን የሚያስታጥቀን፣ እግሮቻችን እንደ ብዑር እግሮች የሚያበረታ፣ በኮረብታ ለሚያቆመን ለአምላክ ለእግዚአብሔር ክብር ይሆን። ጌታ የተባረከ ይሁን። እኛ በቤተ ክርስቲያናችን ልማድ ሶስት ፈረቃ አለን። ይሁድ ሁላችንም የመጀመሪያ ቃል ሲነበብ ተነስተን እንቆማለን። ባህላችን እንዲህ ነው። ለእናንተም ደስ ከተሰኘ፣ ደስ ካሰኛችሁ ተነስታችሁ እንድትቆሙ ጋብዛችኋለሁ። ዘጸአት ምዕራፍ 25 ከ1 ጀምሮ ያለውን ቃል አነባለሁ። 1ና 2፣ 8፣ 9ን አነባለሁ። እንደዚህ ይላል። እግዚአብሔር ሙሴን እንዲህ ብሎ እንዲህ ሲል ተናገረው። ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ተናገር። በገዛ እጁ ሊሰጥ በልቡ ከሚያምረው ሰው ሁሉ መባን ተቀበሉ ካለ በኋላ ቁጥር 8፣ በመካከላቸው አድር ዘንድ መቅደስ ይስሩልኝ፣ እኔ እንደማሳይ ሁሉ እንደ ማደሪያው ምሳሌ እንደ ዕቃውም ሁሉ ምሳሌ እንዲሁ ስሩት። ከፍ እናድርግ እጆቻችንን በተወደደ አምላክ ፊት። ልባችንም ዓይኖቻችንም እጆቻችንም ወደ አንተ ናቸው። የምትወደን፣ የተጠነቀቅክልን፣ ደግሞ የምትጠነቀቅልን አምላክ፣ በዋጋ የገዛህን፣ ላትጠላን የወደድከን፣ ላትጥለን ከትቢያ ያነሳህን፣ ተሸክመህ ለዛሬ ያደረስከን የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ፣ የእኛም አምላክና አባት የሆንክ ክብር ላንተ ይሆን። አሁንም ምስጋና ላንተ ይሆን። በፊትህ ቆመናል። በዚህ ቃል እውነት ደግሞ ስራን። ዛሬ በምድር የምንቆየው ቤት ልንሰራ ነው። ጌታ ሆይ፣ ዕድሜ የተጨመረልን ፈቃድን ልናደርግ ነውና አሁንም ኃይልን፣ ጸጋን፣ ጉልበትን አግኝተን በቀረልን ዘመን ቤትን እንድንሰራ እንድትረዳን ደግሞ እለምንሃለሁ። ለሰሚውም ለተናጋሪውም ጸጋ እንድታበዛ፣ በጸጋ ጉልበት እንድትደግፈን በኢየሱስ ክርስቶስ ስም እጸልያለሁ። በሁሉ ክብር ላንተ ይሆን። በኢየሱስ ክርስቶስ ዘላለማዊ ስም ጸለይን፣ አሜን። ክብር ለኢየሱስ ይሆን። የምናገረው ቃል ምናልባት ድምፁ ተቀንሷል መሰለኝ። ለነገም ድምፄ እንዳይደክም የምናገረው ቃል እንዲህ በሚል ቃል ላይ እናገራለሁ። ቤቱ ሲሰራ፣ ቤቱ ሲሰራ። እግዚአብሔር ከጥንት ጀምሮ ሐሳቡን የሚያገለግሉ፣ ቤቱን የሚሰሩትን ሰዎች አግኝተዋል። በጣም ደስ የሚለው ነገር የውሃ ጥፋት ሊመጣ ባለ ጊዜ መርከብ የሚሰራና ትውልድን የሚያስመልጥ ኖህን አገኘ። ኖህም ደግሞ እግዚአብሔር እንዳሳየው ሰራ። ከዛም ለብዙ ሕዝብ ማምለጫ ሆነ። እንደገና እግዚአብሔር በሕዝቡ መካከል ያድር ዘንድ በወሰነ ጊዜ ሙሴ ድንኳን ሰራለት። ደግሞም ድንኳኑን አይቶ ከድንኳን የተሻለ ለመስራት በልቡ ቅናት ባደረ ጊዜ ዳዊት ቤተ መቅደስ ለመስራት ሲነሳ ለቤተ መቅደሱ የሚያስፈልገውን ነገር ሁሉ ካዘጋጀ በኋላ ልጁ ሰለሞን ቤተ መቅደስ እንዲሰራለት አደረገ። ሰለሞንም አባቱ ያየውን በዛ ዲዛይን መሰረት ሰራ። ጽሕፈቱ ዲዛይኑ የመጣው ለዳዊት ነበር። ነገር ግን እግዚአብሔር ዳዊት ሳይሆን ሰለሞን እንዲሰራለት ስለፈለገ ሁሉ ነገር አዘጋጅቶ ዳዊት የማይኖርበትን ቤት ሰራ። እንደኔና እንደናንተ የማያመልክበትን ቤት ሰራ። ራሱ ዘመኑ እንዳለቀ ያውቃል። እግዚአብሔር እንደዚህ አይነት ሰዎች ነበሩ። የኢየሩሳሌም ቅጥር በፈረሰ ጊዜ ቅጥር የሚሰራ ነህምያን እግዚአብሔር ከሩቅ አስነሳው። የራሱን ምቾት ትቶ፣ የራሱን መኖሪያ ትቶ የእግዚአብሔርን ቤት ሊሰራ ነህምያን አስነሳና እፍረትን፣ ውርደትን ከእስራኤል ላይ አስወገደ። ከዛም ዘመን በኋላ ቤተ መቅደሱ እንደገና በፈረሰ ጊዜ እነ አጌን እነ ዘካርያስን አስነሳ እግዚአብሔር። እነሱም የፈረሰውን ቤት ሰሩ። በመጨረሻ ዘመን በአዲስ ኪዳን አምላክ የሆነ አምላክ ሰው ሆኖ ከሰማይ ሰማያት ወርዶ የመጨረሻውን ዘመን የመጨረሻውን ቤተ መቅደስ ኢየሱስ ክርስቶስ በምድር መጥቶ ሰራ። ስለዚህ በዘመናት ሁሉ መካከል እነዚህ ሞዴሎቻችን ናቸው። ብዙ የምንሰማቸውን የምናያቸውን ደስ የማያሰኙትን ለማየት አይደለም። እነዚህን እያዩን እግዚአብሔርን ቤት ስራ መስራትና ማገልገል ይጠበቅብናል። እነዚህ ሰዎች የእግዚአብሔርን ቤት ስራ ሲሰሩ መጽሐፍ ቅዱስ ስትመለከቱ የመጀመሪያው እነዚህ ሙሴም እንዳዘዘው በልቡ ስጦታ ያመጡልኝ ዘንድ ለሕዝቡ ተናገር ካለ በኋላ በገዛ እጁ ሊሰጥ በልቡ ከሚያምረው ከወደደው ይላል ያኛው ትርጉም፣ ሊሰጥ ከወደደው መባን ተቀበልልኝ አለው። ስለዚህ እግዚአብሔር ቤት እየወደዱ ነው የእግዚአብሔርን ቤት የሰሩት። ወዶ ደስ ተሰኝቶ ነው። አንደኛ ዜና ምዕራፍ 29 ላይ እንደዚህ ይላል እግዚአብሔር ቃል። ከዚህ በኋላ ደግሞ የአምላኬን ቤት ስለወደድኩት ለመቅደሱ ካዘጋጀሁትም ሁሉ ሌላ የግል ገንዘቤ የሚሆን ወርቅና ብርንም አለኝና ለአምላኬ ቤት እሰጠዋለሁ። ቁጥር 5 ላይ እንደዚህ ይላል፣ ዛሬ በፈቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው? ይህንን ቃል የሚሰብከው ዛሬ ስጦታ ስለሆነ አይደለም። በሕይወታችን በዘመናችን ሰርተን ማለፍ የሚገባንን ነገር እንድንሰራ ላበረታታችሁ ነው። እግዚአብሔርም በመንፈሴ ላይ ያስቀመጠው ይሄንን ነው። ስጦታ እንድሰጡ encourage ወይ ደግሞ ሌላ ነገር ለማድረግ አይደለም። እሱ ፍቅሩ ይነካናል። በፍቅሩ እውነቱ ገብቶን እግዚአብሔር በዘመናት ሁሉ መካከል ሌሎች የሰሩትን እኛ እድል አግኝተን እንድንሰራ እሰይ ከማለት ውጪ የምናጉረመርምበት ስራ አይደለም። ስለዚህ ዳዊትም በራሱ ፈቃድ የእግዚአብሔርን ቤት ሰራ። ከዛ ለሕዝቡ በፈቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው ብሎ ስል ሕዝቡም ፈቅዶ ይላል። ቁጥር 7 ላይ ስትመለከቱ አንደኛ ዜና 29 ላይ ሰጡ። ዳዊትም ደስ አለው ይላል። ሕዝቡ ወዶ ስለሰጡ፣ ፈቅዶ ስለሰጡ፣ ስለዚህ ስጦታ እግዚአብሔርን ባረከው። ዳዊት እግዚአብሔርን አመሰገነ። ስለዚህ ወገኖች፣ መጽሐፍ ቅዱስ እንደዚህ ይላል በአዲስ ኪዳን ሁለተኛ ቆሮንቶስ 9:7 ላይ፣ እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይንም በግድ አይደለም ይላል። ስለዚህ ብዙ ሰዎች ገንዘባቸውን ሰጥቶ፣ አቅማቸውን ሰጥቶ፣ ጉልበታቸውን ሰጥቶ፣ ወጣትነታቸውን ሰጥቶ፣ ጉልምስናቸውን ሰጥቶ፣ ሽምግልናቸውን ስለ እግዚአብሔር ሰጥቶ እግዚአብሔርን ቤት ሰርተዋል። እኛም እግዚአብሔርን ቤት ለመስራት ዕጣ ወደቀብን፣ እድል አገኘን። እድል ነው የሚል ሰው እልልታ፣ ጭብጨባ ለአምላክ ለእግዚአብሔር ያምጣ። ስለዚህ ወገኖች ሆይ፣ እንግዲህ ሰው ወዶና ፈቅዶ እንደ እግዚአብሔር ቃል፣ እንደ እግዚአብሔር ትእዛዝ ቤቱን ሲሰራ የመጀመሪያ የእግዚአብሔር የሚሆነው በእግዚአብሔር ቤት ውስጥ እግዚአብሔር ከሰው ጋር ይሆናል። እኔ ጥሩ ነው አምናለሁኝ፣ ጸሎት ጸልያለሁ፣ ራሴም ጌታ የረዳኝን ያህል ጸሎት ጥሩ ነው። አንዳንድ ጊዜ ሁላችን እግዚአብሔር ከኛ ጋር እንዲሆን ስለምንፈልግ እንጸልያለን። አንዳንድ ነገሮችም የእግዚአብሔር ሰዎች ትንቢት ሲናገሩ ቃሉ እግዚአብሔር ካንተ ጋር እሆናለሁ፣ ካንቺ ጋር እሆናለሁ ብሎ ሲናገር ደስ ይለናል። ጥሩ ነው እሱ። ነገር ግን ይሄ ነገር ወደ ተግባር እንዲቀየር የሚያስፈልገው እግዚአብሔር ስራውን ከሚሰሩት ሰዎች ጋር ይሆናል። በቃ ትንቢት ቢኖር ባይኖር፣ የሚነገረን ነገር የሚሰማን ስሜት ቢኖር ባይኖር፣ እኛ እግዚአብሔርን ስራ ስንሰራ፣ ቤቱን ስንሰራ እግዚአብሔር ከኛ ጋር ይሆናል። ለዚህ ነው ትንቢተ ሐጌ ላይ እግዚአብሔር ቃል እንደዚህ የሚለው፣ የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ልባችሁ በመንገዳችሁ ላይ አድርጉ፣ ወደ ተራራ ውጡ፣ እንጨትንም አምጡ፣ ቤቱንም ስሩ፣ እኔም በሱ ደስ ይለኛል፣ እመሰገናለሁ ካለ በኋላ አንደኛ እኔም ከእናንተ ጋር እሆናለሁ አላቸው። መንፈሴም በመካከላችሁ ይሆናል አለ። ስለዚህ የእግዚአብሔር አብሮነት ምስጢር የእግዚአብሔርን ስራ መስራት። ማናችሁ እዚህ መካከል ብጠይቃችሁ የሆነ ቤት ለመስራት ብትፈልጉ ወይ የሆነ እርሻ ቢኖራችሁ የሆነ ሰው መጥቶ እሰራልሃለሁ፣ አርስልሃለሁ ብሎ መቼም እኛ ቤት ገብተን አንቀመጥ፣ ትንሽ አይምሮ ችግር ከሌለን በስተቀር። ስለዚህ እንግዲህ እኛ ሰዎች ሆነን እንደዚህ ማድረግ ካሰብን እግዚአብሔር ደግሞ ቤቱ ሲሰራ፣ ስራው ሲሰራ ሌላ ሀገር የሚኖር አምላክ አይደለም፣ ከኛ ጋር የሚሆን፣ አቅም የሚሆነን፣ ጉልበት የሚሆነን፣ ነገራችንን የሚሰራ እግዚአብሔር ከኛ ጋር ይሆናል። ክብር ለእግዚአብሔር ይሆን። ስለዚህ የእግዚአብሔር አብሮነት በሕይወታችን እንዲገለጥ ከተፈለገ በዘመናችን የእግዚአብሔርን ስራ መስራት ያስፈልጋል። ስለዚህ ወገኖች ሆይ፣ እግዚአብሔር ረድቶን እግዚአብሔርን ስራ መስራት ጀምረናል፣ መቀጠል ይገባናል። እግዚአብሔርን ስራ እንዳንሰራ ጠላት የተለያየ መሰናክልና በተለያየ ችግር ያስነሳል። ነገር ግን ልባችሁ ይጽና። ብቸኞች ብትመስሉ፣ የማትችሉ የማታልፉ ቢመስላችሁ የምስራች አለኝ፣ እግዚአብሔር ከእናንተ ጋር ይሆናል። ከአባቶቻችን ጋር የነበረ እግዚአብሔርም ከሙሴ ጋር ነበረ ይላል። ከሙሴ ጋር ስለነበረ ባህር ተከፈለ። ከኢያሱ ጋር ነበረ፣ ስራውን ከሚሰሩ ጋር፣ ዳዊት ጋር ነበረ፣ ዳዊትም እየበረታ ሄደ ይላል። ስለዚህ እግዚአብሔር ስራውን ከሚሰሩት ጋር ይሆናል። አጠገባችሁ ያለውን ሰው አንተ እግዚአብሔርን አገልግል፣ እግዚአብሔር ካንተ ጋር ይሆናል በሉ እስኪ። ስለዚህ ነው እንግዲህ ዳዊትም ለሰለሞን ይህንን ነው የነገረው። አንደኛ ዜና ምዕራፍ 28 ላይ ልጄ ሰለሞን ሆይ ጠንክር፣ አይዞ አድርገውም፣ አምላክ እግዚአብሔር ካንተ ጋር ነውና አትፍራ፣ አትደንግጥ። ለእግዚአብሔር ቤት አገልግሎት የሚሆነውን ስራ እስክትፈጽም ድረስ እርሱ አይተውም። አሜን። በርታ፣ አይዞ፣ ጠንክር። ከዛስ የአምላክን እግዚአብሔርን ቤት ስራ እስክትፈጽም ድረስ እግዚአብሔር አይተውህም። ዛሬ ምስራች አለኝ። የማይተው እግዚአብሔር አለ። እግዚአብሔር አይተዋችሁም። ዛሬም ቢሆን ለዘላለም ይሄ ቃል እውነተኛ ቃል፣ የታመነ ቃል ነው። ስራውን የሚሰሩት የሚያገለግሉትን የማይተው እግዚአብሔር አይተወንም። ስለዚህ እግዚአብሔር እንደተናገረው አልተወውም፣ ከሱ ጋር ነበረ። በአዲስም ኪዳን እግዚአብሔርን ስራ ሲሰሩ የነበሩት ሐዋርያት ጋር እግዚአብሔር አብሮ ነበረ። ማርቆስ 16 ላይ ቁጥር 20 ላይ እነርሱም ወጥቶ በየስፍራው ሁሉ ሰበኩ፣ ጌታም ከነሱ ጋር ይሰራ ነበረ ይላል። ከነሱ ጋር ይሰራ ነበረ። በሚከተሉትም ምልክቶች ቃሉን ያጸና ነበረ። ሲሰብኩ፣ ሲያገለግሉ፣ የእግዚአብሔርን ቤት ሲሰሩ አብሮቸው ነበረ። ጌታ ከኔ ጋር ነው በሉ እስቲ። አሜን። ጌታ ከኔ ጋር ነው በሉ እስቲ። አዎ፣ አስጨናቂዎቹ ጠላቶቹ አስጨነቁት ኤርምያስን። ኤርምያስ ምዕራፍ 20 ላይ ስትመለከቱ፣ ከዛ ኤርምያስ እንደዚህ አለ፣ መውደቄን የሚጠባበቁ የሰላሜ ሰዎች አለ፣ እናታልለውም እንደሆን እስቲ በውሸት እንክሰስ አሉ አለ። በኋላ እንደዚህ ይላል፣ እግዚአብሔር ግን እንደ ብርቱ፣ እንደ ኃያል፣ እንደ ጨካኝ ከኔ ጋር ነው። ስለዚህ አሳዳጆቼ አይከናወንላቸውም፣ አይሳካላቸውም፣ በጽኑ እፍረት ያፍራሉ፣ በዘላለም ጉስቁልና ይጎሳቆላሉ ይላል። ስለዚህ ወገኖች ሆይ፣ ከስጦታ ሁሉ በላይ የሚበልጥ ስጦታ እግዚአብሔር ከሰው ጋር መሆን። ዛሬ እኔ እንደ ታናሽ እግዚአብሔር ባሪያ ልባርካችሁ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ከትውልዳችሁ ጋር ይሁን። አዎ፣ እግዚአብሔር የጠራቸው ሰዎች፣ ቃል የገባላቸው ሰዎች ተመልከቱ። የወደዳቸው ሰዎች ስትመለከቱ የመጀመሪያ ሲጠራቸው የሆነ ፈረንካ አይደለም የሰጣቸው፣ አብሮነቱን ነው የሰጠው። ህልውናውን ነው የሰጠው። የእግዚአብሔር ህልውና በቤታችሁ ውስጥ ይሁን። የእግዚአብሔር አብሮነት ከእናንተ ጋር ይሁን። እግዚአብሔር ገንዘብ ቢሰጥ ገንዘቡ ያልቃል። እግዚአብሔር የሆነ ነገር ሲያደርግ የሆነ ችግር ይመጣል። ነገር ግን ሁሌ የሚረዳ፣ ጎደሎ እየሞላ፣ ጥቂቱን ነገር እየባረከ፣ እያዳነ፣ እያስመለጠ የሚያኖር፣ የማይተኛ፣ የማያንቀላፋ አምላክ ከህዝቡ ጋር ነበረ። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ሆይ፣ እግዚአብሔር ቤት ውስጥ እያላችሁ እግዚአብሔርን ስራ እየሰራችሁ ብቸኞች አትሁኑ። እግዚአብሔር ከኛ ጋር አለ። አሜን። ክብር ለእግዚአብሔር ይሁን። ሁለተኛው የእግዚአብሔርን ስራ ስንሰራ በሕይወታችን የሚሆነው ቤቱ በተሰራ ጊዜ የእግዚአብሔር ክብር ይገለጣል። እስቲ የእግዚአብሔር ክብር በሉ። እንደገና ከዚህ በላይ ማለት ይቻላል። የእግዚአብሔር ክብር ይሄ ነው መጽሐፍ ቅዱስ የሚነግረን። ወገኖች ሆይ፣ ሰው መጀመሪያ ኃጢአት ሲሰራ በሰው ሕይወት ላይ የመጣው ክሳራ፣ ሰው ያጣው ነገር ክብር ነው ያጣው። ዛሬ ጥግና መጨረሻ የሌለውን ክፋትና ኃጢአት ሰው የሚያደርገው ያንን ጉድለት ለመሙላት ነው። ሮሜ ምዕራፍ 3 ቁጥር 23 ላይ ሁሉም ኃጢአትን ሰርተዋል፣ ከዛት የእግዚአብሔር ክብር ጎሏቸዋል። የጎደለውን የእግዚአብሔርን ክብር ገንዘብ አይሞላው፣ ስልጣን አይሞላው፣ ትዳር አይሞላው፣ ልጅ አይሞላው። ያ ክብር ለመፈለግ ሰው ብዙ ይዳክራል። ክብሩ ግን የሚገኘው በሕዝቡ መካከል ስራው በሚሰራበት ቦታ ነው ያለው። በመጀመሪያ ሰው ኃጢአት ከሰራ በኋላ ዘጸአት ምዕራፍ 24 ላይ ስትመለከቱ የእግዚአብሔር ክብር በሲና ተራራ ላይ ወረደ ይላል። በነ ሙሴ ዘመን በቃ ከዛ ጊዜ ጀምሮ ከዛ በፊት የእግዚአብሔር ክብር በሰው ሕይወት መካከል ተገልጦ አይታወቅም። አሁን በተራራ ላይ ወደቀ። ሙሴን ደግሞ ወደ ተራራው ጠራ ይልና ሙሴም ወደ ደመና ገባ ይላል። እኔ ያ እንዴት እንደሚያስቀናኝ! ሙሴም ወደ ክብር ደመና ገባ። ከዛስ ቀጥላችሁ ስትመለከቱ ሌላ ጊዜም እንደዚሁ ምዕራፍ 40 ላይ እንደገና ደግሞ ሙሴም ወደ ደመና ገባ ይልና እዛ 40 ቀንና 40 ሌሊት ቆየ። አቤት አቤት አቤት! ሰው እግዚአብሔር ክብር ካየ አይጠማው፣ አይርበው፣ ግራ አይገባው፣ አይፈራ፣ አይሰጋ። አሜን። ክብሩ ይገለጥላችሁ። ክብር ውስጥ መግባት ይሆንላችሁ።
የሚገርመው ከዛ ሲወጣ የሙሴ ፊት በራ ይላል። ሙሴ አላወቀ። ልክ በሕዝቡ ፊት ሲመጣ ሙሴ አሉት፣ ፊትህን ከኛ መልስ አሉ። የሚያስፈራ ፊት። ዛሬ ልባርካችሁ። ኃጢአተኞችን የሚያስፈራ፣ አጋንንቶችን የሚያስፈራ የእግዚአብሔር ክብር ሕልውና በላያችሁ ላይ ይገለጥ በኢየሱስ ስም። ወገኖቼ፣ ክብሩ በእኛ ላይ ካለ እናስፈራለን እንጂ አንፈራም። በቃ ያንን ጥቅጥቅ ተብሎ ብሎ ተሞልቶ ወጣ። በጌታ በኢየሱስ ክርስቶስ ስም ያ ክብር ይሙላባችሁ። ስለዚህ ከዛ በኋላ ነው እንግዲህ እግዚአብሔር አሁን ሙሴን እንደዚህ አለው፣ በመካከላችሁ አድር ዘንድ ምን አድርጉልኝ? በመካከላችሁ አድር ዘንድ መቅደስ ስሩልኝ፣ መቅደስ ማደሪያ ስሩልኝ አለው ዘጸአት ላይ። ከዛ በኋላ ሙሴም ይላል፣ ዘጸአት ላይ ሄዳችሁ ስትመለከቱ ምዕራፍ 24 ላይ ሙሴም ሄዳችሁ ስታዩ ወደ ታች ሙሴ እንዲህ የሚል ቃል ታገኛላችሁ። ምዕራፍ 40 ላይ በማደሪያውና በመሠዊያም ዙሪያ አደባባይ ተከለ፣ አደባባዩም ደጃች መጋረጃ ዘረጋ። እንዲህም ሙሴ ስራውን ፈጸመ። ስራውን ፈጸመ። በሉ እስቲ ስራውን ፈጸመ። ከዛ በኋላ እንደዚህ ይላል፣ ደመናውም የመገናኛ ድንኳን ከደነ፣ የእግዚአብሔርም ክብር ማደሪያውን ሞላ። ደመና በላዩ ስለነበረ እግዚአብሔር ክብርም ማደሪያውን ስለሞላ ሙሴ ወደ መገናኛው ድንኳን ይገባ ዘንድ አልቻለም። አቤት አቤት አቤት! አንዳንድ ጊዜ ብዙዎቻችን የገባን ሰዎች እንናፍቃለን። የእግዚአብሔርን ሕልውና መገኘት እናፍቃለን። እኔን የገባኝ ምን እንደሆነ ታውቃላችሁ? እኛ ከምንናፍቀው በላይ እግዚአብሔር ክብሩን በእኛ መግለጥ ይፈልጋል። የእኛ አምላክ ትልቅ ነው ተብሎ የሆነ ሰማይ ጥግ የተቀመጠ አምላክ አይደለም። ታላቅነቱን በእኛ ሕይወት ለመግለጥ፣ ክብሩን በእኛ ሕይወት ለመግለጥ ነው የሚፈልገው። ስለዚህ ያ ደግሞ ቤቱ ሲሰራ ና ተብሎ ሳይጠራ የሚመጣ አምላክ። አንዳንድ ጊዜ ብዙ ነገሮች ተበላሽቶ እግዚአብሔርን እንጠራዋለን በጾም ጸሎት ለማምጣት። እኔ በጣም አጭር ዘመን እግዚአብሔር ቤት ውስጥ ቆይቻለሁ። መጽሐፍም አንብቤያለሁ። በሰዎች ጥሪ የሚመጣ አምላክ አላየሁም።